ኢድ አል አድሃ አረፋ በዓል የመተዛዘን፣ የመረዳዳት እንዲሁም የአብሮነት በዓል መሆኑን ተናግረዋል። በዓሉ የህዳሴው ግድብ የሁለተኛ ዙር የውሃ ሙሌት በተከናወነበት ማግስት መከበሩም የተለየ እንደሚያደርገው የእምነቱ ተከታዮች ገልጸዋል። አሴታቸውን ያሰባሰበችው ፈቲያ አብደላ ናት። እንከታተለው።
በዓሉን ማክበሩ አላህ ጌታችን ፈጣራችን እሱ ያዘዘበት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም እነሱም ያስተላለፉት ያዘዙበት ነው። አመት በዓሉም የደስታ ቀን ነው። ሁሉም የሚደሰት ደግሞ ተደስቶ ሲያበቁ ለደካማዎችም አቅም ለሌላቸው በውድሕያ የሚረዱበት እነሱንም የሚያስደስቱበት ቀን ነው። ደስታው የጋራችን ነው፣ የሁሉም ነው። አልሐምዱሊላህ በአመቱ ስላደረሰን በደስታ ይህንን ደስታ የምንገልጽበት ቀን ነው።
ባለፈው ላይ ያው የኮሮና ጉዳይ ነበርና ሰው ከፍተኛ የሆነ ሀዘንና ትካዜ ላይ ነበረ። የተለመደው ነገር ያው እንደታወቀው እዚህ ስቱዲዮ መጥቶ ከሌሎች ወንድሞችና እህቶች ጋር እየተገናኙ እንኳን ደስ አላችሁ የሚለውን ሀሳብ እየተለዋወጡ መስገድ ነበር የነበረውና ያ አጋጣሚ ባለመኖሩ ያኔ የነበረው ድባብ የተለየ ነበረ፣ የሀዘን ድባብ ነበር። ያሁኑ ደግሞ ሙስሊሙ ህብረተሰብ ቀድሞ ከአስተባባሪዎችና ከመሪዎች ቀድሞ የወጣበት ሁኔታ ነው ያለው። ድባቡ ከዛ የተለየ የሚያስደምምና የሚያስደስት ድባብ ነው አሁን እያየና እየተመለከትን ያለ ነው።
ሙስሊሙ ማህበረሰብ ምስኪን የሆነውን ሰው ማገዝ ዋጅብ እንደሆነ ስለሚያውቅ፣ ሙስሊሙ ይሄ መቼም ለእስላም ስለማይነገር፣ ይሄን በሐዲሱም በቁርአኑም ስለሚያውቀው ይሄንን ነገር እያደረገ እየተረዳዳና ያለው ለሌለው በመተጋገዝ ስሜት ነው ዛሬ የሚያሳልፈው ማለት ነው።
ሁለት ደስታ ነው። እንደገና የአመት በዓሉ ደስታ፣ ይሄ ደግሞ ግድባችን ደግሞ መሙላቱ ትልቅ ደስታ ነው። የምንደሰትበት ነው፣ የምንጠብቀው የነበረው ነው። ሁለት ደስታ አጋጥሞናል ማለትም አልሐምዱሊላህ አላህን በጣም እናመሰግነዋለን።
አላህ ተባረከ ወተዓላ ይችን ሀገር በዝናብ ትልቅ በረከትና ራህማ እንዲመጣላት አድርጎ አይደለም ግድቡ ከግድቡ በላይ እንኳን እንዲፈስ ተደርጓል። ይሄ ደግሞ ለኛ አይደለም፣ እኔ እውነት ለመናገር እኔ የምለው ለወንድሞቻችን፣ ለጎረቤቶቻችን፣ ለሱዳንም፣ ለግብጽም፣ ለሌሎችም ወንድሞች እንኳን ደስ አላችሁ ማለት ነው የምፈልገው። እኛ ብቻ ተደስተን የእናንተ አለመደሰት ስለሚያስከፋን እንኳን ደስ ያላችሁ፣ ሞልቶ ተርፏል። ስለዚህ ለእናንተም ከፍተኛ የሆነ ጥቅም ያመጣል፣ የኛ ጥቅም ደግሞ ለእናንተም ጥቅም ነው ብለን እናስባለን።
Social media አለን። ፌስቡክ ላይም ከ1 ሚሊዮን በላይ ተከታይ አለኝ። አሁን ደግሞ በመጣው በቲክቶክ በሚባለው ድረገጽ ከ100,000 በላይ followers አለኝ። ስለ ግድቡ በሰፊው በሰፊው ነው ማውራው personally። እንዲያውም ደግሞ እንደሚታወቀው ሙስሊም እህት ወንድሞቻችን፣ በተለይ አረብኛ የሚችሉ ሙስሊም እህት ወንድሞቻችን ለዚህ ለህዳሴው ግድብ ያደረጉት አስተዋጽኦ እውነቱን ለመናገር ትልቅ ትልቅ ምስጋና፣ ትልቅ ክብር ሊገባቸው ይገባል። ለምን ቢባል አረብ ሀገር፣ እንግሊዝ ሀገር፣ ውጭ ሀገር የሚኖሩ ሰዎች አማርኛን የማይሰሙ ሰዎችን የሙስሊሙ ማህበረሰብ ነው በአረብኛ እያስተማረ ስለ ግድባችን መብታችንን እያስከበረ የነበረውና ይሄ በጣም ሊበረታታ የሚገባና የሁላችንም ደስታ ነው።
ለተቸገሩ፣ በጦርነት ለተፈናቀሉ ሰዎችን የምናስብበት ኢድ ነው ብዬ አስባለሁና በጣም ለየት የሚያደርገው ምናልባት በጥሩ ጎኑ ደግሞ የህዳሴ ግድባችን ሁለተኛ ሙሌት ያደረግንበት ማግስት ላይ ማክበራችን ትልቅ ነገር ነው። በተረፈ ሀገራችን እንግዲህ ሰላም እንድትሆን የሁላችንም አስተዋጽኦ ይጠይቃል ብዬ አምናለሁ። ያንን ለማድረግ ሁላችንም በቁርጠኝነት መነሳት አለብን።
እንኳን አልሐምዱሊላህ እንኳን ለሞላው ሙስሊም ኢትዮጵያ ሙስሊሞች፣ ለዓለም ሙስሊሞች ለኢደል አድሓ ለ1442ኛው ዓመተ ሂጅራ በሰላም እንኳን አደረሳችሁ ይላለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንኳን አደረሳችሁ ምለው ለሙሉ ቤተሰቦቼ፣ ለእናቴ፣ ለወንድሞቼ፣ ለባለቤቴና ለልጆቼ በሙሉ እንዲሁም ለቤተሰቦቻችን በሙሉ፣ ለጓደኞቼ ለዒድ አልአድሓ እንኳን አደረሳችሁ። ጸጋና ኒዕማ ስለሆነ ለአላህ ልታመሰግኑ ይገባል እላለሁ።
ባለቤቴ ፋጡማ ኢብራሂም፣ ለልጆቼ አይመን፣ ሂባ እና ደግሞ አዲስ የተወለደች አያ እና ለመላው የአዲስ አበባ ሙስሊም፣ የኢትዮጵያ ሙስሊም እንኳን አደረሰን፣ እንኳን ደስ ያለን እንላለን።
እንኳን አደረሳችሁ ምሎ ለመላው ሙስሊም ወንድም እህቶቼ፣ በተለይ በመከላከያ ሰራዊታችን ግድባችንን እየጠበቃችሁ፣ አገራችንን እየጠበቃችሁ፣ በዱር በገደሉ በጫካ ዝናብ እየዘነበባችሁ ፀሐይ እየወጣባችሁ ለምትጠብቁን መከላከያ ሰራዊቶቻችን ትልቅ ክብር አለኝ። እንኳን አደረሳችሁ። ማረሚያ ቤት ለምትገኙ ወንድም እህቶቼ፣ ኢሉባቦር መቱ ለምትገኙ እናት አባቴ እንኳን አደረሳችሁ።